ስሜ ቄስ እሸቱ በቀለ እባላለሁ። ወሌ ደነባ ቀበሌ ላይ ነው የተወለድኩት። በሬ አርሶ አደር ነው የምተዳደረው። ዘንድሮ ከአምናው የማዳበሪያ ግብዓት በጣም እጥረት አለ። ይሄ የማዳበሪያ እጥረት በጣም ዘንድሮ በጣም ከባድ ነው። በጣም ነው የማዳበሪያ እጥረት፣ የዩሪያ እጥረት፣ ዳብ እጥረት የለውም ነበረ ወረዳው። ማዳበሪያ በማጣታችን እስከ ዛሬ ድረስ ትላንትም ዘር ነበረ፣ ዛሬም ዘር ነበረ። ዘር ሳንዘራ በሮቻችን ፍትውለዋል። ከምን አንጻር? ከማዳበሪያ ችግር አንጻር የተነሳ 8 ኩንታል መውሰድ የሚችለው ዩሪያ 4 4 ኩንታል ነው የያዝነው። ለምን? ህዝቡ እንዲዳረስ ለማለት ያህል። ዛሬ አንድ ተሳቢ ገብቶልናል። የተወሰነውን የተመዘገብነው ያሰብነውን ግማሹንም ቢሆን የተመዘገብነውን ተበድረናል፣ እንረከባለን ብለን እናስባለን። ስለዚህ አሁን ለወደፊቱም ለዘር የምንዘራበት ነው እንጂ ለማላሻ የሚሆነን ማዳበሪያ አላገኘንም። ትልቁ ጥረታችን ዩሪያ ያስፈልገናል፣ ለዘር እንዘራበታለን፣ ማላሻ የለንም። ለማላሻ አሁንም ደግሞ አቅርቦቱ ቢቀጥልልን።
ግብአቱ አካባቢ በጣም ችግር አለብን። በወሌ ደነባ ቀበሌ ችግር አለብን። ህዝቡ እየተንገላታ ነው። ዛሬ እርሻ ትተን ዘራችን ትተን አቅርቦቱ በጣም ወደኋላ ስለቀረብን መንግስትንም ወደ ማማረር ደረጃ እየደረሰ ነው ህዝቡ። እና ለወደፊቱ አሁን ለዘር ዛሬ ትንሽ ጋብታ አግኝተናል። ለወደፊቱ ደግሞ ለማላሻ እንዲቀርብልን አቤቱታ እናቀርባለን። በዋጋ አንጻርም ትንሽ ከአምናው ደግሞ ዘንድሮ በጣም ቀጣይ ነው። ገበሬ እንትን ማዳበሪያ አግኝቶ ካላመረተ ህዝቡም ተጠቃሚ ክፍሉም ሸማች ክፍልም ስለሚጎዳ ገበሬ ጋር ትንሽ ድጋፍ እንዲደረግ እንፈልጋለን እና ለወደፊቱ በወቅቱ እንዲቀርብልን ቢደረግ ደስ ይለናል።
ወርቄ ደጉ እባላለሁ። ወሌ ቀበሌ ነኝ። እንግዲህ አርሶ አደር ነኝ። ማዳበሪያን እየፈለኩ እየወሰድኩ ነው ያለሁት። ዘገየብን ትንሽ አቀራረብ ላይ ወደ ኋላ እየተጓተተ አሁን እየመጣልን ነው። ይመጣል ነው የሚባለው፣ ግን ያው እየወሰደ ነው አርሶ አደሩ ያለው። አሁን ጀምሮ ያው ዘር ነው፣ የዘር ወቅት ነው። ትንሽ ወደ ኋላ በመቅረቱ በጣም ህዝባችን እየተበሳጨ ነው ያለው። ቀደም ያለው የተወሰነ ሆነ። አሁን ደግሞ ያው ህብረተሰቡ በሰፊው ስለሚወስድ፣ ያው በሰፊው ስለሚያመርት ያው ቶሎ ያለ መግባት ያለ መቅረብ ስለሆነ እስካሁን ዘገየ። አሁን እርሻ ላይ ነበረ እንግዲህ ስምሪታችን ላይ ነው። ቀደም ሲል ዳፕ ነው የቀረበልን። አሁን ዩሪያ ላይ እጥረት፣ ወደፊት ማላሻ ስለሚያንስ፣ የርቀት ላይ ያለውም ጭቃ ስለሆነ አንዴ በቃ ግብአቱን ወደ ቤት ለማስገባት ጥረት አለው ገበሬው። እንዲህ ምንድነው ራቅ ያለው መንገዱ ጭቃ ነው። ለማጓጓዝ አይመችም። መኪና የማይገባበት ቦታ አለ። መኪና የሚገባበት እንኳን በመኪናም በምንም ይጫናል።
እባላለሁኝ። የዚህ የማህበሩ የወሌ ሁለገብ የገበሬዎች ህብረት ስራ ማህበር ስራ አስኪያጅ ነኝ። ወሌ ሁለገብ የገበሬዎች ህብረት ስራ ማህበር ማለት ነው። ሰባት ንዑስ ቀበሌዎችን አባል አድርጎ ያስተናግዳል። እንደ ጥቅል ግን አራት በሊቀ መናብርት የሚመሩ ማለት ነው አራት ቀበሌዎችን ያስተናግዳል። እንደ አጠቃላይ እንደ አባልም 2400 አባላት አሉት። ከማዳበሪያ ጋር ብነሳ እንደ እቅድ ዳፕ 6000 ነው ያቀድነው። ዩሪያ 7000 ነው። አጠቃላይ 13,000 ኩንታል ማዳበሪያ ለማህበራችን አርሶ አደር አባላት ማለት ነው ተገቢ ነው ብለን አስገምግመን ማለት ነው ጠቅላላ ጉባኤ ላይ አጸድቀናል። ከዚህ ውስጥ የገባ አጠቃላይ 10,954.5 ገቢ አድርገናል። ናየው 84.26 በ percent ማለት ነው አስገብተናል። ቀሪ ይኖራል ብለን የምናስበው 2170.5 ያልገባለ ብለን እናስባለን። የተሰራጨ 9854.5 ኩንታል ስርጭት ላይ አውለናል አሁን ባለን ሁኔታ ማለት ነው። በዘንድሮ ዓመት ከአምናው የእጥረት ችግር የተሻለ ቢሆንም በዘንድሮ ዓመት አንደኛ ህብረተሰቡ የተጉላላበት፣ ሁለተኛ ግብአት በአግባቡ ያልገባበት፣ እንደዚሁም ደግሞ ብዙ የመልካም አስተዳደሮች ችግሮች እንዲፈጠሩ ከባለሙያ ጋር በተያያዘ በመሰረቱ ባለሙያም ሆነ ቀበሌውም ሆነ ወረዳውም ሆነ የፈጠረው ችግር ሳይሆን ወቅቱና ከላይ ከፌዴራል እስከ ክልል ድረስ ያለ የሚመለከተው አካል የፈጠረው ችግር ነው። ፍላጎታቸው መሰረት ያደረገ ነው። ብናቅድም ያለመግባት ችግር አለ። ያው ባለመግባቱ ደግሞ አንደኛ አርሶ አደሩ መልካም አስተዳደር ችግር ያነሳል፣ እየተጉላላ ይሄዳል ሳያገኝ። ከቀበሌ ወደ ወረዳ፣ ወረዳ ወደ ዞን ባደረገው የክትትልና የጥያቄ እንትን ማለት ነው። አሁንም ቢሆን በተሻለ መልኩ አስተናግደናል ማለት ይቻላል። ችግሩ ተቀርፏል ማለት ይቻላል። እንደ መፍትሄ ያደረግነው ማዳበሪያው ሊመጣም ላይመጣም ይችላል። እስከሚመጣም ድረስ ባዶ እጁን ሰው መቀመጥ የለበትም በማለት አንድ ሰው በግብርና ባለሙያ ተተችቶ ማለት ነው 4 ኩንታል እንዲወስድ አድርገናል። ሲቀጥል አሁንም ወደ ሌላ ወረዳ ወደ ሌላ ቀበሌ እንዳይሄድ በቀበሌው ነዋሪነት የሚገልጽ መታወቂያ በኩፖን በመሬት ማረጋገጫ እየተሰራ ይገኛል። ከስርጭቱ ጋር አኳያ እያደረግን ያለነው ከግብርና ኩፖን ተቆርጦለት ይመጣል አርሶ አደሩ። ያንን ኩፖን ይዞ አብቅተን ይሄዳል። አብቅተን ላይ ሲደርስ ስርጭቱን የሚያደርገው አብቅተን ግራና ቀኝ የብድርም የግዥም ነው የሚያደርግ ጎን ለጎን ማለት ነው። በአንድ ቀን ሁለቱ የሚሄደው ማለት ነው። ምናልባት አሁን ከጥረቱ ጋር በተያያዘ 420 ኩንታል ከገባ 210 ለብድር 210 ለግዢ እያደረገ ማለት ነው ማህበሩ ያሰራጨበት ሁኔታ አለ ማለት ነው። እኛ ቀጥታ ግዢ ማህበር አይችልም እንደ ተቋም ማለት ነው። ከወደራ ዩኒየን ነው ግዢ የምንፈጽመው። ወደራ ዩኒየን በወቅቱ ሊያመጣልን አልቻለም። እንደ መፍትሄ ያስቀመጥናቸው ከሚመለከታቸው ከወደራ ጋር ማለት ነው ግንኙነት እያደረግን ከሌላ ቦታ በዝውውር እያመጣን ነው ብለዋል። በግዢ ማለት ነው።
ስሜ አየለ በላይሁን ነው የሚባለው። የግብርና ግብዓት እና የገጠር ፋይናንስ አቅርቦት መሪ ነኝ። ከዘንድሮ ግብዓት ጋር ተያይዞ ያለው ነገር ምንድን ነው? እንደ ወረዳ ወደ 79,993 ኩንታል ለማቅረብ ታቅዷል። ዚንክ፣ ቦሮን እና ዩሪያ ማለት ነው። ሶስቱን የአፈር ማዳበሪያ አይነቶች ማለት ነው። እስካሁን ግን የቀረበልን በጥቅል 70,000 አካባቢ ነው። ከዚህ አንጻር እጥረት ተከስቷል። ይህን እጥረት ወሌ ብቻ ሳይሆን ማህበራቶችም ተከስቷል። ሁሉም ቀበሌ ማለት ይቻላል። የተቀደዱትን rebag እያደረግን ከእንደገና እያሸግን የመሸጥ ሁኔታ ተብሏል። እጥረቱን ለመቅረፍ ማለት ነው። ይህን እጥረት ለመሸፈን የተደረገው ምንድን ነው? ከሌላ ከከሚሴ ምናምን እንደዚህ ማህበራት በራሳቸው ገንዘብ እያመጡ ማሰራጨት የተቻለበት ሁኔታ ኤፍራታ ግድም ከዚሁ ጋር ተነጋግረን አሁን በ cash ለማምጣት ከማህበራቶች ጋር እየተነጋገርን ነው፣ ተጨማሪ ማለት ነው። ለ top dressing ደግሞ ያው ክልሉ እንትን ባለን በነገሩን መረጃ መሰረት ግዢ ተፈጽሟል። አሁን ወደብ ላይ ደርሷል የሚል ነገር አለ። እሱ ለ top dressing ወይም ለማላስ የሚደርስበት ሁኔታ ነው ያለው። እጥረቱን በተመለከተ እኛ አቅደናል። በዓለም አቀፍ ግዢ ነው በፌዴራል ደረጃ የሚፈጸመው። ጨረታ ይወጣል። ዋጋው ሲጋነን ሁለተኛ ሌላ አማራጭ ደግሞ ሌላ ጨረታ ይወጣል። ዋጋው ዝቅ እንዲል ማለት ነው። በዛ ምክንያት ሶስት ጊዜ እንደዚህ ጊዜ ጨረታ የወጣበት ሁኔታ እንዳለ ነው እኛ መረጃ የነገሩን። ከዚህ አንጻር ተጓተተ ነው የሚሉት የዋጋው ሁኔታ ማለት ነው እንጂ ችግር እንደሌለ ነው። ከዛ ውጭ የተነገርነው እኛ የአቅጣጫ ስለሆነ ከዛ የሚሰጠን እኛ በራሳችን ግዢውን የምንፈጽም ስላልሆነ የግዢውን ያጓተተው። አሁን ላይ ግን ተገዝቷል፣ ክልሉ ግዢ ፈጽሟል ብለውናል። ይመጣል ነው እየጠበቅን ነው። እኛ ማዳበሪያ ስርጭት ጋር በትክክል እንዳይባክን ወደ ሌላ ቦታ እንዳይሻገር እያደረግን ያለነው ምንድነው? ጣቢያ ባለሙያ እዛ አሉ፣ ቀበሌ ላይ የሰብል ልማት ባለሙያና ኃላፊዎች አሉ። እነሱ ኩፖን አላቸው።
ለአንድ አርሶ አደር የሚያስፈልገው ግብአት ደብተሩን፣ ማረጋገጫ ደብተሩን ይዞ ይህን ያህል ዩሪያ፣ ይህን ያህል NPS ቦሮን፣ ይህን ያህል ዚንክ ተብሎ ተተምኖ ይሰጣል። ለአብቅተ ይደርሰዋል። አብቅተ በዛ መሰረት ገንዘቡን ተቀብሎ ግብአቱ ይሰራጫል። በዚህ መሰረት ነው እየተቆጣጠርን ነው ያለ ነው ማለት ነው። ወደ አጎራባች አካባቢ እንዳይሄድ የማስተላልፈው መልእክት እጥረቱ እንዳለ ሆኖ እጥረቱን እኛ ለመድፈን እየተሯሯጥን ነው። ቀና መሆን የሚጠበቀው ከአርሶ አደሩ። ለምሳሌ እዛ ማህበራት ያሉት ያው የአርሶ አደር ተቋም ነው፣ መሰረታዊ ህብረት ስራ ማህበራት ገንዘቡን አውጥተው ከፍለው እንዲያመጡ ቀና መሆን አለባቸው። ቀና ካልሆኑ እኛም እንትን ብንል በራሳችን ገንዘብ ማምጣት ስለማይቻል ማለት ነው። ከክልል ውጭ ያለው ነገር ማህበራት በራሱ ገንዘብ ሄዶ እንዲያመጣ የማመቻቸት ስራ እንሰራለን። ፈቃደኛ ከሆኑ እዛው አድርሰን ግብአቱንም የትራንስፖርተሮቹ ጋር ተዋውሎ ማምጣት የሚቻልበት ሁኔታ ስላለ በዚህ መንገድ እታች ያሉት ህብረት ስራ ማህበራት አመራሮች ያግዘውን በጋራ እንድናመጣ የሚል ነገር ነው ያለኝ።